አንቺ የትልቅ ጅል አለ፣ እንደ አንቺ የትልቅ ትንሽ አለ፣ እንደ አንቺ live ላይ እየየ የሚል ትልልቅ እናቶች ሆነው የሚጃጃሉ አሉ። እዚች ምድር ላይ ሚዲያ ላይ አሉ። የአንቺ ኩዮች ሚዲያ ላይ አሉ። እንደ ሩታ ደግሞ ጀግና ሴት አለች። እንደ ሩታ ደግሞ ሰርታ የምታሰራ ጀግና ሴት አለች አለች ወይ አንቺ ደደብ? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ክርስቲያን ወገኖች ደግሞ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። በዚህ ሰሞን ደግሞ እየደበደቡ ያው ቪዲዮ እያስጠፉን ስለሆነ ቻናላችን ተደራሽነት እንዳይኖረው እያደረጉ ስለሆነ like እያደረጋችሁ ተባበሩን። እንጋደላታለን እንጂ ዘንድሮ ደግሞ አንፋታችሁ ማለት ነው። ምድረ ቅራቅንቦ ሁላ ማለት ነው። ምድረ መድረሻ ቢስ እናንተ። ያም ይመጣል አፋቸው የሚከፍተው እነዚህ ልጆች ላይ ነው። ያም ይመጣል አፉን የሚከፍተው እነዚህ ልጆች ላይ። እናንተ መድረሻ ቢሶች ለምንድን ነው በራሳቸው idea የማሰሩት? በራሳቸው የማትተማመኑ ሰገጤ ማለት ነው። በራሳችሁ እኮ አትተማመኑ። በነገራችን ላይ እናንተ ሞታ ተገንዛ እንደምትበልጣችሁ አታውቁም። ለስሙ እንጂ እኮ የተግባር ሙስሊም አይደላችሁም እናንተ። ስለዚህ ከሃይማኖት ጋር ይሄ ሞታ ተገንዛ ትበልጣችኋለች ስል ከሃይማኖት ጋር ልታገናኙ ትችላላችሁ። ለስም እንጂ የተግባር ሙስሊም አለ። የትኛው ሙስሊም ሴት ናት live ከፍታ የሰው ስጋ ስትቆረጥ የምታድረው የትኛው ናት? ስለዚህ እነዚህ የስም እንጂ የተግባር አይደሉም ማለት ነው። አንቺ ከአንቺም ብሶ ትላንትና በሷ idea እየሰራሽ ነበረ። ዛሬም ላይ እኮ በእነሱ እየሰራሽ ነው ያለሽው። እነሱ አንቋሸሽ እያንቋሸሽ መሰለሽ እንጂ እየሰራሽ እኮ ነው ያለሽው። በቃ YouTube channel ሽ አልቀበልሽም፣ ሸክከሽኛል፣ ገምተሽኛል እንዴ ለእኔ ከኛ ጋር monetize ሆነሽ ከኛ ጋር የምትቀጥይ ሴት አይደለሽም ብሎ ሲያባረርሽ ደጋግሞ ጨለልሽ። ገና እናቴ አስፋልት ወተሽ ነው የምለፈልፊው። በዚህ አይነት አስፋልት ወተሽ ትለፈልፊያለሽ። እውነቴን ነው የምልሽ። የአንቺ ቻናል ደግሞ ዛሬም ነገ monetize እንደማይሆን በደንብ እርግጠኛ ሁኚ። ደግሞ የምትላለች እቻ ወያታፍር ወያታምር ይላል የሀገሬ ሰው። አንቺ ማፈሪያ ሴትዮ ማለት ነው። ምን ብትል ጥሩ ነው ጭራሽ? እኔ አብርሽና ሩታ ከተጋቡ ለግሬስ family በጋርጄ ይቅርታ ጎንበስ ብዬ ይቅርታ ጠይቃቸዋለሁ። እውነትሽን ነው አንቺ መተተኛ። እዛው ለምን ጠንቋይ የምታመልኪበትን ቤት ወስደሽ አታርጂላቸውም? ለእነሱ አታባያቸውም እንዴ? ለዛ ገብሪው እንጂ ለእኛ ምን ይሰራልናል? እኛ እኮ ንጹሕ የሆን የራሳችን ሃይማኖት የቻልና ሃይማኖት ያለን ሰዎች ነን። እኛ ለምስኪን እናበላለን እንጂ እኛ ምስኪኖች ወይም ደግሞ ድሆች እኮ አይደለንም። እኛ ጠንቋዮቹ መሰልንሽ እንዴ? እኛ መሰልንሽ? ይሄ ወጥተሽ የምትንቦቀብቅበትን የምታድርበት ያቋቋምንሽ እኛ መሰል? እዛ መተቶችሽ ጋር ሄደሽ ለምን አታበያቸውም ያንን በግ? ሲቀጥል ደግሞ እንደ እኛ ሴቶችን ክብራችንም ዝቅ አደረገችብን። እውነትሽን ነው። ክብረ ቢስ የሆንሽ እኮ ራስሽ ነሽ። ክብር ያጣሽ እኮ ራስሽ ነሽ። እሷ 24 ደቂቃ 24 ደቂቃ ወይም ደግሞ 26 ደቂቃ ቪዲዮ ቀርጻ ትልቀቅልሽ እንጂ አንቺ እየየ ብለሽ ማታ ቆመሽ የምታድሪዋ ሴትዮ ነሽ የረከስሽው ወይስ የረከሰችው እሷ ናት? ማነው የረከሰው? አታውቂም። ይሄንን ራሱ ማገናዘብ ያቃታችሁ ደደቦች አንዳንዴ ማለት ነው። እኔ ራሱ በጣም እናደድባቸዋለሁ በእነሱ በአብርሽና በሩታ። ለምን እንደሆነ ታውቃላችሁ? አንዴ ሜዳ አህያ ይባላሉ፣ አንዴ እንደዚህ ክብሯን ዝቅ አደርግ የረከሰች የወረደች ሲባል እሱም ሚስቱን ማስከበር አለበት፣ እሷም ባሏ ማስከበር አለባት። ለምን ቻናል አታዘጉ? ማዘጋት አትችሉም እናንተ? ጨንጓራችሁ ይቃጠል። እውነት ለመናገር ዛሬማ አቃጥላችሁኛል። ምክንያቱም እንደዚህ እየተሰደበ ተመልካች እንዲናደድ ተመልካች ተቃጥሎ እንዲሞትላችሁ ፈልጋችሁ ነው እንዴ? ዝም ብላችሁ ለምን ክብራችሁ አታስከብሩም? እንደ ሌላኛው YouTuber ለምን ጀነን አትሉባቸውም? ሌላኛው YouTuber እኮ ክብሩን እያስከበረ ነው፣ እራሱን እያስከበረ እኮ ነው። ኒፍታክያ ከዚህ በፊት ተሰድቦ እኮ ቻናላቸው እኮ ነው እየጠረቀመላቸው የነበረው። እነ ሮያል ፋሚሊዎች እኮ ቻናል የሰውን ቻናል እየጠረቀሙ ነበር ሲሰደቡ። እና ታዲያ ራሳችሁ አታስከብሩም እንዴ እናንተ? እኔማ በውስጥ መስመር እንጋደላታለን በዚህ ዙሪያ ማለት ነው። እውነቴን ነው የምላችሁ። ምክንያቱም ከልክ ስላለፉ እነዚህ ቆሻሾች ከልክ ስላለፋቸው እናንተ እዚች ምድር ላይ ማየትም አንፈልግም፣ YouTube channel ላይ ማየት አንፈልግም ቆሻሾች። አንቺ ደግሞ ቻናልሽ መቼም መሆን እንደማይሆን እርግጠኛ ሁኚ፣ 100% እርግጠኛ ሁኚ። ምክንያቱም ሸክከሽዋል እኮ ለ YouTube ራሱ ሸክከሽዋል፣ ገምተሽዋል፣ ተግማምተሻል እኮ። ከዚህ በፊት የሰራሁትን ቪዲዮ ፎቶ ራሱ አልቀየርኩትም። ብትቀይሪው ባትቀይሪው ምን ይሰራልሻል? YouTube እንደሆነ money አያደርግሽ። ቆሻሻ ተግባር እየጫንሽበት እንዴት ነው money የሚሆንልሽ? የትልቅ ትንሽ የሆንሽ ሴትዮ ማለት ነው። አንቺ እኮ ከእናቴ ትበልጭ የምትበልጭ ሴትዮ ነሽ። ምን ትሰሪያለሽ በዚህ ዕድሜሽ አረብ ሀገር አትሄጂም እንዴ ወደ ሀገርሽ? እዚህ የሰውን ልጅ ከፍ ዝቅ ከምታደርግ ሀገርሽ አትገቢም እንዴ?
ግማታ ሙላ ተስጠሉ አስጠሊታም። ጭራሽ ከአንቺም ብሶ ይሄንን አክል ስድብ፣ ከአንቺም ብሶ ቆሻሻ ንግግር። ኧረ ምን ይመስላሉ እንዴ? ምን ትመስላላችሁ? ሁለት ሰይጣኖች። አሁን ደግሞ ሁለት ሰይጣን ተገናኙ ማለት ነው። ሁለት ሆኑ እኮ ሰይጣን ሁላ። ዛሬ ስንት ዶላር ቆጠረልኝ ያችኝቱ ማለት ዛሬ ስንት ዶላር ቆጠረልኝ፣ ነገ ስንት ነው የሚቆጥርልኝ እያለች እየተንገበገበች ውሸት፣ ቅጥፈት በ group በውስጥ idea እየፈለ ምን ልበላት ለሩታ፣ ምን ብዬ ላንቋሻት፣ ምን ብዬ ልወንጅላት እያለች እያሰሰች ታድራለች ያችኝቱ ማለት ነው። ስንቶቻቸው ልትበክላቸው ራሱ የዞረች ሴት ናት። ለምንድን ነው የማትሰድቧት? ለምንድን ነው የማታንቋሽሿት? YouTube ቻናላችሁ እንዴት ታይ እያለች እናንተ ደግሞ ምን ልትሰሩ ነው ሄዳችሁ የምታዩላቸው? ተመልካቹ ማለት ግሬት family ዎች ማለት ምን ልትሰሩ ነው ሄዳችሁ የምታዩላቸው ቪዲዮቸው? እናንተ ስታዩ እኮ ለእነሱ ዶላር እየቆጠረላቸው ነው፣ view እየቆጠረላቸው ነው ስትባሉ አትሰሙ። ምን እናድርጋችሁ ታዲያ እናንተ ምንድን ነው ከእነሱ የበለጠ እኮ እናንተ ናችሁ የምታናድዱ። ምን ልትሰሩ ትሄዳላችሁ? እነሱ እኮ ዛሬም ነገም የሚሰራ ይስራ ብለዋል። ከዚህ በፊትም ይስራ የትኛውም ሰው በጥሩ ነገር ብታነሱን ደስ ይለናል፣ ግን ስሩ ተብላችኋል። ነገር ግን ከእናንተ አልፎ ተርፎ እኮ የራስ የተባለው ራሱ ሰገጤ ያም ይደውላል፣ መጥፎ ነገር እየተወራባት ነው ሩታ ላይ ማለት ነው። ያም ይደውላል፣ መጥፎ ነገር እየተወራባት በቃ እየተሰራላት ከእናንተ አልፎ እኮ ያንንም ያው ነው። በነገራችን ላይ እየተከራከርን ጥግ ድረስ እንሄዳለን። ማን YouTube ቻናሉ አቶ ቤቱ እንደሚገባ እናያለን። እሺ ማን እንደሚገባ ወደ ቤት ምን ይመስላሉ? ምድረ አለሌ የምር አለሌ ናቸው እናንተ መድረሻ ቢስ ሁላ። ለምን የሀገራችሁ ጉዳይ ላይ ፍትህ አትጠይቁም? እነዚህ ልጆች ከምታንቋሽሹ ከምትሳደቡ የቡታጀራዎች፣ ጉራጌዎች፣ ገለመኔዎች ከምትሉ ማለት ነው። እናንተ ልቅምቃሚ ለቃቃሚ ሁላ በቡታጀራ YouTuber ኦች ታውቃችኋል። በቡታጀራ YouTuber subscribe ለቅማችኋል። እና የሀገራችሁ ጉዳይ ላይ ለምን ፍትህ አትሉም? እናንተ ክፍታፍ ለምን ፍትህ አትጠይቁም ለሀገራችሁ? ለምን እናትሽ ላይ ደውለሽ አታወሪም? 24 ሰዓት እዛ ተጎልተሽ ላይ እየየ comment ከምታድሪ ደግሞ አንቺም ከአንቺም ብሶ አሁን አንቺም ሴት ነሽ፣ አንቺም ከሴት እኩል ትጠሪያለሽ። ከኛ እኩል ምንሽ ነው አሁን ሴት የምትባዩ? ላይ ላይ ቆመሽ አድረሽ ከስንትና እስከ ስንት ሰዓት ቆመሽ የምታድሪ ሴትዮ ምንሽ ነው ሴት የሚባለው? ሴት ልጅ እኮ አጭር ቪዲዮ ሰርታ ትፖስታለች፣ ትወጣለች። አንቺ እኮ እዛ ቆመሽ ነው የምታድሪው። ይህ ቋሚ ግድግዳ የሚመስል ወይ ሞን አይሆን ወይ አይቆጥርልሽ ወይ አይሰራልሽ። ዝም ብለሽ የምትስለፈልፍ የምታድሪ ለፍላፊ ቆረቆንዳ የብር መጨረሻ ደደብ ነሽ። አይገርምሽም? ደደብ መሀይም በቃ የንግግር ስልት አታውቂ። ንግግርሽ ሁሉ የሆነ የሚሸክክ የሚያስጠላ የሆነ የሚገማው ከርቀት የሆነ ቆሻሻ ንግግር አለ አይደል? እንደዛ ይህ ቆሻሻ ንግግር ነው የምትናገሪው። የአንቺ ቻናልማ የምታጭበት ሰዓት ቅርብ ነው እያለሽ ነበረ ብዙ ልጆች። ማጣት ብቻ ሳይሆን ምንም ሞን አይሆንም የእሷ ቻናል ስለማይሆንላት ዛሬ ተሳድበሽ ነገ የምትተዩ ቻናል ነገ እኮ ወይ ላትበይበት እኮ ትችያለሽ። እንደዚህ ሰው ስታራክሽ የምታድሪበትን ቻናልሽን ነገ ላትበይበት ትችያለሽ፣ ላትጠቀሚበት ትችያለሽ። አትጠቀሚበትም፣ ልትሞቺ ትችያለሽ። በነገራችን ላይ በተኛሽበት ወይ ትነቂያለሽ ወይ አትነቂም። ሞተሽ ልታድሪውላት ትችያለሽ። መሀይም ታዲያ ምን አሳደበሽ? ምን አደረገችሽ? ደግሞ ከዚህ በፊት ግሬስ ፋሚሊ ኬክ ራሱ ቆርሳቸውላታል። ለዚች ደደብ ኬክ ለእሷ ብር አጣቸው። እኔ ከድሮንም አልወዳትም በነገራችን ላይ የእነሱ አድናቂ ራሱ ሆና፣ ምክንያቱም ብላ ስለምታወራ በጣም ትጮኻለች እኮ በነገራችን ላይ በጣም ከልክ በላይ። እኔ ደግሞ እንደዚህ አይነት የሚጮህ ሰው አልወድም። እኔም እጮኻለሁ ግን ስናደድ ነው የምጮኸው እንጂ እኔ እንደዚህ በየሄድኩበት ያዞ ይልቀቁኝ አልልም። ላይ ላይ እዛም ቤት ጥልቅ ትላለች የእርጎ ዝንብ ቢመስል ስለፈልፍ በቃ ጥለዋቸው፣ ስደቧቸው። ለምንድን ነው የምትደግፏቸው? ሲዋሹ ኖረዋል። ለምንድን ነው የማትሸሹት? ለምንድን ነው ሮያል ፋሚሊ የማትቀላቀሉት? ትላለች በየቤቱ እየተሰቀለች። ምን ነው እንዳንቺ በፍየል ጊዜ በግ ይሆናል መሰለሽ እንደ የምንጎተተው ሴትዮ ባይሆን በስርዓት ዩቱብ ቻናልሽን ሰርተሽ በሳት ትሳደቢ ሰውን ሳታንቋሽሽ ከሰራሽበት ዩቱብ ቻናልሽን money ይሆንልሻል። አለበለዚያ ይሄ የረከትሽ የወረድሽ ሮያል ግሬስ ፋሚሊዎች እንደዚህ ያላችሁ የምን ምናምን እያልሽ አይቀበልሽም። አንድች ስድብ ካለበት አይቀበልሽም። አሁንም ያባረርሻል።
Apply አድርጊውና ያባርርሻል። እድሜ ልክሽን ወደ ኢትዮጵያ እስከምትገቢ ድረስ እንደዚህ ስትንቦቀቦቂ ታድሪያለሽ፣ ትኖሪያለሽ፣ ትኖሪበታለሽ። ኢትዮጵያ ስትገቢ ያው net መሙላት ስለሚያቅተሽ ትጠፊያለሽ። ግን ስራ ትሰሪያለሽ። ያው ላይ ብላይ ቆመሽ ስለምታድሪ ስራ አለሽ ግን ወይስ ስራ ፈትነሽ? ስራ ፈት ሳትሆኚ አይቀርም። የሰው ልጅ ራሱ ልትገል ትደርሳለች። በዛ በኩል ልጆች አሉ ከእሷ ጋር ዋካር ዞር በሉ ካጠገብ እያለች ስትጮህባቸው ታድራለች። ታዲያም ኧረ አንቺማ ያገባ ያገባሽ ይፈታሻል፣ ይብላኝ ለወለደሽ ይላል የአገሬ ሰው። አንቺማ ጠላቅ ተደርገሻል እስካሁን። ከዚህ እሾህ ከሆነ ምላስ ጋር ባል አይኖርም እርግጠኛ ነኝ። ምክንያቱም ቆሻሻ ንግግር ስለምትናገሪ 16 ሰዓት በሙሉ ላይ ብላይ 16 ሰዓት በ24 ሰዓቱ 12 ሰዓት ብቻ ናት ፈንትን የለችም ከላይ። ሌላ ሰው 16 ሰዓቱ እዛው ተዘፍዝፋ እንቧ ከረየው ያዙ ይልቀቁኝ። ያንንም ታንቋሽሸዋለች፣ ያንንም ከፍ ዝቅ ስታደርገው ታድራለች። ሴትዮ ሩታ እኮ ማለት ነው ለራሷ ሰርታ ለቤተሰቦቿ ለራሷ ከአልፋ ሰርታ አልፋ ማለት ነው ለእንደኛ አይነቱ ልቅምቃሚዎች ለቃቃሚዎች ከኔም ጭምር ሟንቺ ብቻ ከኔም ጭምር ልቅምቃሚዎች እዚህ አረብ ሀገር ተከድነሽ ውጭ ወጥተሽ የትኛውም idea አምጥተሽ መስራት የማትችይ ሁላ ማለት ነው። ለእኛም እኮ ስራ እየፈጠረችልን ነው ያለችው፣ እየፈጠሩልን ነው ሁለታቸውም እየሰሩልን ሰርተው እያሰሩ ነው ያሉት። ታዲያ ምነው አንቺ ማሰብ ተሳነሽ? ለነገሩ እኮ ማሰቢያ የላቸውም እናንተ ደንዝዞች ደንዝዞች። በግ ያልሽው ደግሞ በጎን እዛ የምትመትችበትን ቦታ ወስደሽ ገብሪው። እሺ አው ገብሪው፣ አንቺ መተተኛ። ሲቀጥል ደግሞ ለእናትሽ ለምን ለእናትሽ አታበያትም? ከመተተኞች አልፎሽ ይሆናል ለእኛ እሰጣለሁ ያልሽው። ለእናትሽ ለምን አትገዢላትም? በጎ ኮንጎ ጫማ ራሱ ለእናትሽ ኮንጎ ጫማ ራሱ የማትቀይር ሴትዮ። ሲጀመር ሚስጥር አወጣባቸዋለሁ፣ ብዙ ሚስጥር አለኝ። ለምን አታወጪም? ስጦታ ተሰጥቷቸዋል ምናምን ብላ እየተንገበገበች ነበረ። እሽ አየሽ፣ ልንገራችሁና ማለት ነው እውነቱን ዛሬ ለና አብርሽ ስጦታ ተሰጣቸው ይባል እንጂ ማለት ነው ለእነሱ ስጦታ አልተሰጣቸውም። ስንቱ ሰው ስጦታ በውስጥ መስመር እየለበለበ ያለ ማን ማን እንደሆነ YouTuber ታውቂያለሽ? ማን ማን እየለበለበ እንደሆነ። አብርሽና ሩታ ቲቪ ተሰጥቷቸዋል ከዚህ በፊት ልብስ ተሰጥቷቸዋል። መከደ ከዛ ውጪ ምን ተሰጣቸው? ልብስ ተሰጣቸው ብለሽ ለቡትቶ ያዞ ይልቀቁ። ምን አገባሽ? በአንቺ ብር እኮ አይደለም የሰጡት፣ መብታቸው ነው። የትኛውም ሰው በገዛ ብሩ ስጦታ መስጠት መብቱ ነው። አትከራከሪም። ለእነሱ ለተሰጣቸው አንቺም እኮ ኬክ ተቆርሶልሻል። አንቺ አመዳም ኬክ አልተቆረሰልሽም እንዴ? ግሬስ ፋሚሊ ኬክ እኮ ሰው ነሽ ብለው አንቺ የሰው ግማሽ ሰው ናት፣ ጤነኛ ናት፣ ከእብድነት የወጣች ጤነኛ ሰው ናት ብለው ለአንቺ ኬክ መቁረሳቸው ምን ነበረበት? ለአንድ ምስኪን ብትሰጡት እናንተ ደግሞ አንቺ መሀይም ለስንት ስጦታ አይፎን እየተገዛ፣ ካሜራ እየተገዛ፣ ልብስ እየተገዛ፣ የዋይፋይ ማስገቢያ እየተገዛ፣ የቤት ኪራይ እየተባለ ሶፋ ምናምን በውስጥ መስመር እየተገዛ ያለት ያለው ብትሰሚ ምን ልትይ ነው አሁን? እነዚህ ስጦታ ተሰጣቸው ይባላሉ። እነሱ አልተሰጣቸውም። ውድ ቤተሰቦች ሰላም ሆኑልኝ በያላችሁበት።